እስቲ እናቴ ብደውል ዛሬ ስልክ እየሰራ ነው ብላን ወልዲያ ያረቢ እስቲ ጥራልኝ። አሎ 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 አሎ፣ አይሰማም ነው?
አሎ።
አቤት።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
ልጄ ነሽ እንዴ?
አዎ፣ እንዴት ነሽ? እነዋ ደህና ነሽ ወይ?
እግረኛዬ እግረኛዬ፣ እንዲያው ላይኔ ዞረሽብኝ፣ እንዲያው ላይኔ ዞረሽብኝ፣ እንዲያው በየት ተገኘሽልኝ ዛሬ?
እንዲያው እንዴት ናችሁ? እንዲያው አላችሁና እንዲያው ዛሬ እኮ እንዲያው ወልዲያ ስልክ ሰርቷን ብለውኝ እንዲያው እንዲህ አጋጣሚ ስደውል ሰራልኝ።
እግረኛዬዋ እግረኛዬዋ፣ እንደ ውሃ ጠምተሽኝ፣ እንደ እንጀራ ረበሽኝ። እንዲያው እንዴት ናችሁ? እንዲያው ደህና ናችሁ ወይ? ሁላችሁም ሳኡዲ ሁላችሁም ያላችሁ።
እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? ከቶ እንዲያው የሚወራው እንዲያው ቤተሰብ ሁላ ሰላም ናችሁ? ልጆችስ እንዴት ናቸው?
እንዲያው ደህና ናቸው፣ ሁሉም ደህና ናቸው። እንዲያው እናንተ እንዴት ናችሁ? እኛ እነዚህ ምንድን ነው ስማቸው? ምንድን ነው ስማቸው? እነዚህ
ጁንታዎቹ።
ቁንታ ነው ቁንታ ነው ምንድን ነው የሚባለው? ስማተው እየረበሹና ከረሙ።
አሁን ሀዱላችሁ ምን ደረሳችሁ? ምን ላይ ናችሁ? እንዲያው ከቶ እኛማ እንዲያው በሀሳብ ልናለቅ እንዲያው ምን አለ ሀገር ረውስ ወጥታችሁ ብታናግሩና እኛ እኮ በሀሳብ አለቅን። እናንተው ጋር ሀሱ እንዲህ ስራችን ብንሆን ይሻለን ነበር።
አይሰራም ልጄ አይሰራም። እንዲያው የጉር ነው፣ እንዲያው የዘንድሮ የጉር ነው። አይሰራ ብሏል የለ ልጄ።
እንዲያው የሚበላውስ ምናምን ውስጥ አለላችሁ? እንዲሁ ምን ደረሳችሁ? ምን እየበላችሁ ከረማችሁ? አሁንስ ምን ላይ ናችሁ?
እየፈጨነ በእጃችን እየፈጨነ ነው ልጄ። በጣም እንዲሁ ሀጉር በላይ ነው የዘንድሮ ሀጉር በላይ ነው። የዱአ ነው፣ ዱአ አርጉ። እኛም ዱአ እያረግን ነው። መካ መዲና ዱአ ይደርሳን። እስኪ ዱአ አርጉ።
ኧረ እኛማ መቼ ተኝተን እንደ ሁሌ ቁጭ ብለን አለን። በቃ መተኛው መተኛ ይሁን የሚበላው የሚበላው አይሁን በቃ እንዲሁ የበላ ነው በግራ ጎናችን ነው እየሄደ አለን። ደግሞ እንዲሁ አልሐምዱሊላህ እንዲሁ ዛሬ ያገኘኋችሁ ደግሞ።
አይ ልጄ አይ ልጄ መኖር አትበይው። እኔ ለአንቺ ነው የምጨነቀው፣ ለአንቺ ነው እኔ የምጨነቀው።
ያ አላህ ያ አላህ። እንዲሁ ሁሉም ሰላም ናችሁ? አሁን እንዲሁ ደህና ናችሁ? ሄዱላችሁ በቃ።
ደህና ነና። ያው ያቃጠሉትንም አቃጥለው ህዲዋን ይባላል ወደ ወልዲያ እና ወደ ደሴ። እንግዲህ እስኪ ዱአ አርጉ። እንዲሁ ሀሱ ሀገር ዱአው ሙስተጃብ ነው። ዱአ አርጉ ልጄ።
ኢንሻአላህ ኢንሻአላህ። እንግዲህ እኛ ዱአ እናረጋለን። ኢንሻአላህ እናንተም ዱአ አርጉ፣ እኛም ዱአ እናረግላችኋለን። አንድ ነገር ላማክርሽ ቆየ ግን ነው ስልኩ ሰራ ማለት ነው።
ምንድን ነው ልጄ?
ወይ እንዴት ብዬ ነው የምነግራት? ያ አላህ በአሁኑ ሰዓት እንዴት ብዬ ነው የምነግራት? ልንገራት ወላ ልተዋት?
ንገሪኝ እስኪ ልጄ።
እምቢ እንዲያትይኝ ግን ያው እንዲያትሰርብኝ።
ኧረ
እምቢ እንዲያትይኝ።
እንዲያው እስኪ ልስማው መጀመሪያ ልጄ።
እኔማ እስከ ዛሬ ወዲያው ልነግራችሁ ነበረ። ይሄ ረብሻ ተፈጥሮ በቃ ጠፋችሁ፣ ስልካችሁም አልሰራልኝ። የአንድ የምወደው ልጅ ነበረኝ እሱን
ሀሻ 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 ምን አልሽ?
ሌላ እኮ አይደለም ነው ሌላ አስቤ ሳይሆን ማለት ነው ላገባ ነው። ሌላ አይደለም።
የሺዎች አለ ምንድን የምለው ነው አልሽኝ ነው የምወደው።
አዎ እኔ የምወደው ያለው እሱም ይወደኛል። በቃ ላገባ ነበረ ግን እነሱ አልፈቀዱላችሁ መጋባት አትችሉም አላችሁ አሉና በቃ ስልኩም አልሰራልኝ እስከ ዛሬ ድረስ አለን። ግን ያው እናንተ ፈቃድ እስከማገኝ ድረስ።
እኝክ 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 የዛሬው ልጆች፣ እኝክ የዛሬው ልጆች። እኛ ድሮ ቤተሰብ ተሄዶ ተጠይቆ ታጭቶ እናትና አባት የወደደውን ነው የሚታጨው። አንቺን የወደደ ያለሽ አዋረስሽኝ ልጅ አዋረስሽኝ። እንግዲህ ምን ታረጊ?
አለው እኔ እኮ እየጠየኳቸው ነው በቁም ነገር። እኔ ዝም ብዬ እናንተን ሳልጠይቅ እኮ አላገባሁም። አሁን እኔ እኮ እየነገርኳችሁ ነው፣ እየጠየኳችሁ ነው። ያው ግን እምቢ እንደማትሉኝ ተስፋ አደርጋለሁ። ልጅ እየሆነ አልተወውም፣ ግን ላገባ ነው።
እንዲሁ ምንድን ጉር ነው? እንዲሁ እናትና አባት ነው እንጂ ያጨውን አንቺም ብለሽ ነው እኔ ወድጄዋለሁ ላገባ ነው ይባላል ወይ? እንደው አታፍሩም እንዴ?
ጊዜው እኮ ነው እናቴ። አንቺ የድሮ ነው እንደምታዩ። አሁን እኮ ጊዜያችን ነው። እናንተ ደግሞ በጊዜያችሁ ነው።
ላኢላሀ ኢለላህ መሐመድ ረሱሉላህ። እንዲሁ ልጄም እንዲህ ጆሮ ጉድ ያሰማኝ። እኔ በወግ ማዕረግ እኔ ድራሳለሁ። እኔ እናቷ የስንት ሰርግ ስበላ ኑሬ ብድሬን እመልሳለሁ እያልኩኝ አንቺ አወድጄ እያልሽ ከዚያ ሳኡዲ አረቢያ አንዱ ዱርዬ ቁጭ ብሎ ገንዘብሽን ሊበላብሽ ነው ልጄ። እኔ ልግደልሽ፣ ነይ ሀገርሽ ታገቢያለሽ።
እንዴት በቃ አሁን እኮ የድሮ እኮ ቀርቷል። አሁን ዘመኑ ተለውጧል። አሁን እንዲህም የማላውቀውን ልጅ እንዴት አገባለሁ? እኔ ግን ይሄ ልጁ እየሆን ወድጄዋለሁ። በቃ ላገባ ነው። ያው እናንተም እምቢ እንደማታ እምቢ ብትሉኝም ሲጀመር አልተውም። ልጅ ላገባ ነው።
አልተውም ነው ያልሽው?
አዎ።
እኝክ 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 እንደው አንቺ አሁን እንደው ሀኔ ተፈጥረሻል። እኔ ድሮ አባት ሲያገባኝ የ12 አመት ልጅ እንዲያው መልኩን እንኳ አይቼው አላውቅም። አሻግሬ ሳየው ገደል ነው የምገባው በሩጫ። እንደው እንደዚህ እፍረት ነበረን ድሮ ሁላችንም። አሁን እናንተ የዛሬው ልጆች የፍየል ዓይን የበላችሁ የዛሬው ልጆች፣ አዑዙ ቢላሂ ምን ሸይጣን ረጂም። እኝክ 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 እኝክ።
ኧረ ተይ።
እንዲያው ምን ጉር ነው?
ጊዜያችን እኮ ነው። ድሮ እኮ እናንተ ጊዜያችሁ ነው። አሁን ደግሞ በቃ እንደዚህ አይነት ቀርቷል። እሱም አይቶኝ አፍቅሮኝ እኔም አይቼው አፍቅሬው ነው እንጂ እንደ ድሮ አይደለም። አሁን እኮ ሁሉም በፍቅር
እኝክ እኝክ እኝክ። ኧረ እኔ ልጄ እንዲያው ናፍቀሽኝ እንዲህ ስል እንዲህ ታደርጊኛለሽ።
ከላስ አሁን በአሁኑ ወቅት ይህን መናገሬ ግን ያው አፉ በይኝ። እኔ ግን ሀፊቱ ላገባ ነበረ። ይሄ ነገር ሲፈጠር ያው ደግሞ እናንተ ፍቃድ ሳላገኝ ማግባቱን አልፈለኩም እንጂ ሀፊቱ ነበረ።
እንዲያው እኔ እንዲያው እስኪ አባትሽን ላማክረው፣ የሚሆን ነገር አይመስል አባትሽን ቁር ይላል የአብዲያን እንዲህ ያለ ነገር እንዲያው እንጃ እንግዲህ እኔ የሚሆን አይመስለኝም። በጣም ከባድ ነው። እኔ እንጃ።
አልሙሄም እንግዲህ ንገሪው፣ የአባቴም ንገሪው።
እኔ ልጄ በሰላም ትመጣልኛለህ እያልኩ ቅምሻውንም ወዲያጃውንም ዛሩንም እያረኩኝ ደግሞ ሀ ሾሆቹ ሂጄ ብጣሽ አስሬ ልጄ የተመለሰ እንዲሁ ብዬ አንቺ አሁን ይህን ጉድ ይዘሽብኝ ትመጫለሽ።
ኧረ እናቴ እንዲሁ እሱን ዛር የሚባል ነገር ወዲያ ጣለው። እኛ እኮ የሀገር ሀመጣን ብዙ ተለውጠናል። ዛር የማይጠቅም ነገር ምንም አይጠቅማችሁም። ተው አባቴንም ንገሪው። ዛር የሚባል ነገር ሲጀመር እንዲያታረጉ እኔ ጋር ትጣላላችሁ። ባሌ የምጠዋ ነው።
ዛር ቅምሻ እያረኩ ነው።
በቃ ይህን ዛር የምትባል ነገር ሁለተኛ ግን እንዲያልሰማችሁ ከዛሬ ቀን ጀምራችሁ ተውትኝ። ሶላታችሁን ስገዱ።
እንዴ ልጅ እያመመው አባትሽ ዛር አልሆነ ብጥብጥ ብሎ መይወጣንና ልጅ
እንዴት ዛር ሀሞት አያስጥል? ዛር ያስጠላን እንዴ ደግሞ ከሞት።